ሰላም ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁ? ከአርማ ቲዩብ የዕለቱን ልዩ ዘገባችንን ይዘን ቀርበናል። ቻናላችንን subscribe እያደረጋችሁና ደውል ምልክቱን እየተጫናችሁ አብራችሁን ትቆዩ ዘንድ በአክብሮት ጋብዘናችኋል። የሱዳን ሰራዊት ኢትዮጵያ ወታደሮቼን ገድላብኛለች በሚል ክስ ማቅረቡን ተከትሎ በሁለቱ ሀገራት መካከል የቃላት ጦርነቱ ተጧጡፏል። የሱዳንን ክስ ተከትሎ ምላሽ የሰጠችው ኢትዮጵያ የሱዳን ወታደሮች የተገደሉት ወደ ድንበር ዘልቀው በመግባታቸው ነው ብላለች። የሱዳን ወታደሮች የተገደሉትም በሚሊሻዎች መሆኑንም ነው ኢትዮጵያ ያስታወቀችው። ሱዳን ስም ከማጉደፍ ተግባሯ ልትታቀብ ይገባል ስትልም ኢትዮጵያ አስጠንቅቃለች። የኢትዮጵያ ውጭ ጉዳይ ሚኒስቴር ባወጣው መግለጫ በኢትዮ ሱዳን ድንበር ከሰሞኑ በተፈጠረው የሱዳን ወታደሮች ሞት ማዘኑንም አስታውቋል። ሚኒስቴሩ በመግለጫው እንዳለው ድርጊቱ የተፈጠረው በሱዳን መከላከያ ሰራዊትና በአካባቢው ባሉ ሚሊሻዎች መካከል መሆኑን ጠቅሶ በተፈጠረው የሱዳን ወታደሮች ሞት ማዘኑንም ገልጿል። ከ5 ቀናት በፊት የሱዳን ጦር በህወሓት በመታገዝ ወደ ኢትዮጵያ ድንበር በመግባት ችግር ለመፍጠር ሲንቀሳቀስ በሚሊሻዎች ጥቃት እንደደረሰባቸው የገለጸው የውጭ ጉዳይ ሚኒስቴር በቀጣይ ጉዳዩን እንደሚመረምርም አስታውቋል። ታዲያ ይህ በእንዲህ እንዳለ በሱዳን ጦርና የውጭ ጉዳይ ሚኒስቴር ያወጧቸውን መግለጫዎች ተቀባይነት እንደሌላቸውም ገልጿል። የሱዳን ጦር የኢትዮጵያን ድንበር ጥሶ ገብቶ ጥቃት ለመፈጸም ሞክሮ እያለ ያለ አግባብ የኢትዮጵያን ስም ማንሳቱ ትክክል አለመሆኑን የገለጸው መግለጫው ሱዳን ከድርጊቷ እንድትታቀብ አስጠንቅቋል። በሱዳን በኩል እየተሰጡ ያሉ አሁናዊ መግለጫዎች በሁለቱ ሀገራት መካከል የነበረውን የረዥም ጊዜ ወዳጅነት የሚያበላሽ መሆኑንም የኢትዮጵያ ውጭ ጉዳይ ሚኒስቴር አስታውቋል። የሰሞኑ ክስተትም የሁለቱን ሀገራት መልካም ወዳጅነት ሆን ብለው የማበላሸት እቅድ ባላቸው አካላት መሆኑንም ኢትዮጵያ ትረዳለች ተብሏል። ኢትዮጵያ የሁለቱ ሀገራት ልዩነቶች በመርህ ላይ የተመሰረተ መፍትሄዎችን ለማምጣት ዝግጁ እንደሆነችም ተገልጿል። የሱዳን መከላከያ ቃል አቀባይ በመግለጫው እንዳለው ሰባት የሀገሪቱ ጦር አባላት በኢትዮጵያ እንደተገደሉና የአጸፋ እርምጃ እንደሚወስድ ተናግሮ ነበረም። ይህን ተከትሎም የሱዳን የውጭ ጉዳይ ሚኒስቴር ባወጣው መግለጫ ጉዳዩን አስመልክቶ ለመንግስታቱ ድርጅት የጸጥታው ምክር ቤት እንደሚያመለክትም አስታውቋል። ከዚህ በተጨማሪ ሚኒስቴሩ ለሌሎች ዓለም አቀፍ፣ አህጉራዊና ክፍለ አህጉራዊ ተቋማት እንደሚያመለክትም ገልጿል። እንዲሁም በካርቱም ያለውን የኢትዮጵያውን አምባሳደር ለምን የሱዳን ጦር በኢትዮጵያ እንደተገደሉ ተጨማሪ ማብራሪያ እንደሚቀበልም ሚኒስቴሩ ባወጣው መግለጫ ጠቅሷል። ሱዳን በበኩሏ ማስፈራሪያዎችና ዛቻዎችን ከመሰንዘር አልፋ አምባሳደሯን እስከ መጥራት መድረሷ ነገሩ እየተባባሰ ለመሄዱ አመላካች ነውም ተብሏል። የሱዳን ጦር አዛዥም ከኢትዮጵያ ድንበር አቅራቢያ የሚገኘውን የሀገራቸውን ጦር ጎብኝተዋል። አልቡርሃን ትንሹ ፋሽጋ ተብሎ በሚጠራው አካባቢ በሚገኙት አልኡስራ እና ዋድኮሊ አካባቢዎች የሚገኘውን የሀገራቸውን ጦር ነው የጎበኙት። ጉብኝቱ ሱዳን ወታደሮች የተገደሉብኝ ማለቷን ተከትሎ የተካሄደ ነው። ካርቱም የኢትዮጵያ ጦር ሰባት ወታደሮችንና ምርኮኞችን ገደለብኝ ስትል መክሰሷ ይታወሳል። የአጸፋ ምላሽንማ ሳንሰጥ አንቀርም ሲል ከተነበበው የሀገሪቱ ጦር መግለጫ በኋላ እምብዛም ሳይቆዩ ነው ቡርሃን ወደ አልፋሽጋ የዘመቱት። በጉብኝታቸው ጦሩ የሀገሩን ዳር ድንበር ለመጠበቅ የሚያደርገውን ጥረት ለመደገፍ ቁርጠኛ ስለመሆናቸው ገልጸዋል። ለሀገራቸው ሲሉ መስዋዕትነትን የሚከፍሉ የጦሩ አባላት ደም በከንቱ ፈሶ እንደማይቀርም ነው ቡርሃን የተናገሩት። ሁኔታው ተጨባጭ መልስ እንደሚያገኝ ቃል በመግባትም ከሰሞኑ በአልኡስራ ያጋጠመውን ፈጽሞ አይደግምም ብለውታል። በሱዳን መሬቶች ላይ የሚደረግ ምንም አይነት እንቅስቃሴ እንዳይኖር ሲሉም ቀጭን ትዕዛዝ አስተላልፈዋል። የአካባቢውን ማህበረሰብ የመሰረተ ልማትና ሌሎችንም ጥያቄዎች ለመመለስ እንደሚሰሩ ቃል ገብተውም ነው ቡርሃን ወደ ካርቱም የተመለሱት። አልፋሽቃ ኢትዮጵያና ሱዳን የባለቤትነት ጥያቄ የሚያነሱበት ሰፊና ለም መሬት ነው። ኢትዮጵያ ጦርነት ላይ መሆኗን ተከትሎ ወደ አካባቢው ዘልቆ የገባው የሱዳን ጦር መሬቱን ዛሬም ድረስ ይዞት ይገኛል። መሰረተ ልማቶችን ለመገንባትም ጥረት እያደረገ ነው። ጦሩ መሰረተ ልማቶችን መገንባቱን አቁሞ ቀድሞ ወደ ነበረበት እንዲመለስ ደጋግማ የጠየቀችው ኢትዮጵያ ሀገራቱን የሚያወዛግቡ የድንበር ጉዳዮች በጋራ ኮሚቴው በኩል እንዲታዩ መጠየቋ ይታወሳል። ሰባት ወታደሮቼና ምርኮኞች ተገደሉብኝ ስትል የከሰሰችው ሱዳን ግን ድርጊቱ ያለ አጸፋ ምላሽ እንደማይቀር ነው ስታሳስብ የነበረው። በጦሩ በኩል ባወጣቸው መግለጫም አዲስ አበባ የሚገኙትን አምባሳደሯን መጥራቷንም ጉዳዩን ወደ ጸጥታው ምክር ቤት ልትወስደው እንደምትችልም የገለጸችው ካርቱም ያስታወቀችው። መከላከያ ሚኒስቴር በበኩሉ የኢትዮጵያ መከላከያ ሰራዊት የምርኮኞችን አያያዝ ባልጠበቀ መንገድ ወታደሮቼን ገድሏል በሚል የሱዳን ጦር የሚነዛው መረጃ መሰረተ ቢስ መሆኑን ዛሬ ባወጣው መግለጫ ገልጿል። የኢትዮጵያ መከላከያ ሰራዊት በቦታው እንዳልነበረና የኢትዮጵያን ግዛት ዘልቆ የገባው የሱዳን ኃይል ከአካባቢው ሚሊሻዎች ጋር መጋጨቱን ሚኒስቴሩ ገልጿል። የሀገር መከላከያ ሚኒስቴር የሕዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ በሰጡት መግለጫ አሸባሪው ህወሓት በሰሜን ዕዝ ላይ ጥቃት በፈጸመበት ወቅት የሱዳን ሰራዊት የኢትዮጵያና የሱዳን ሕዝብ ታሪካዊ ወዳጅነትን በማይመጥን መልኩ በኢትዮጵያ ግዛት ላይ ወረራ መፈጸሙን ጠቅሰዋል። የሱዳን መከላከያ ኃይል በተለያየ ጊዜ ውስጣዊ ችግሮች ባጋጠሙ ቁጥር በኢትዮጵያ ላይ ትንኮሳዎችን ሲያደርግ መቆየቱንም ነው ያነሱት። ከሰሞኑም የሱዳን ኃይል ወደ ኢትዮጵያ ግዛት ዘልቆ በመግባት በአካባቢው በነበሩ የኢትዮጵያ ሚኒሻዎች ላይ ጥቃት ማድረሱንና ከሁለቱም ወገን ጉዳት መድረሱን ተናግረዋል። ይህ ሆኖ እያለ የኢትዮጵያ መከላከያ ሰራዊት በስፍራው ባልነበረበት ሁኔታ ምርኮኞችን ገደለ በሚል የሱዳን ጦር ክስ ማቅረቡ ተቀባይነት የሌለውና መሰረተ ቢስ ነው ብሎታል። የኢትዮጵያ መከላከያ ሰራዊት በቦታው አልነበረም ያሉት ኮሎኔል ጌትነት ምርኮኞችን ቢይዝ እንኳን ሕግ አክባሪነት፣ ህዝባዊነትና ግዳጅ አፈጻጸም የሰራዊቱ መለያ ባህሪያት ናቸው ብለዋል። የሰራዊቱ ዲሲፕሊን በኮሪያና በኮንጎ ዘመቻዎች ጭምር የተመሰከረለት መሆኑንም ጠቅሰው በሁለቱ ሱዳኖች የአብዬ ግዛት እንኳን በስነ ምግባሩ እንደተወደሰም አንስተዋል። የኢትዮጵያ ሰራዊት ከመንግስት ትዕዛዝ ሳይሰጠው የሚንቀሳቀስ ሳይሆን በጥብቅ የእዝ ሰንሰለት የሚመራ ነው ብለዋል። የደረሰውን ጥቃት በተመለከተ ማጣራት የሚፈልግ አካል ካለም ከሁለቱ ሀገራት መከላከያ ሰራዊት ተወካዮች የተውጣጣ ኮሚቴ ተዋቅሮ እንዲጣራ ለመተባበር የኢትዮጵያ ሰራዊት ዝግጁ መሆኑንም አረጋግጠዋል። ታዲያ ይህን መሰል መካረሮች በሁለቱ ሀገራት መካከል መፈጠሩን ተከትሎ አንዳንድ የመረጃ ምንጮች ሲፈራ የነበረው ጦርነት ተጀምሯል፣ አገራቱ የተፋፋመ ጦርነት ውስጥ ናቸው በሚል ሲዘግቡ ተሰምተዋል። ነገር ግን ይህ የውጊያ ጀምሯል መረጃ በሁለቱም ሀገራት መንግስታት በኩል የተረጋገጠ አይደለም። እንዲያውም በአካባቢው ቅኝት አድርገናል የሚሉ ታማኝ የመረጃ ምንጮች ምንም አይነት ጦርነት የለም እያሉ ነው። ከእነዚህ መረጃ ሰጪዎች መካከል አንዱ የሆነው ጌታቸው ሽፈራው የመሃል አገሩን ሰው አታሸብሩት በሚል ርዕስ የሚከተለውን መረጃ አስነብቧል። የመሃል አገሩን ሰው አታሸብሩት። ዩቲዩብ እና ፌስቡክ ላይ ሱዳን ጦርነት ከፈተች ተብሎ ዜና እየተዘገበ እንደሆነ ሰምቻለሁ። ትናንትም ሆነ ዛሬ ጠዋት የሱዳን ጦር ካለበት አካባቢ በቅርብ ርቀት እንገኛለን። ከባድ መሳሪያ ይተኩሳሉ። የተኮሱበት ቦታ ሲቃኝ ግን አይገኙም። ባለፈውም ትንኮሳ አድርገዋል። እርሻ ላይ የነበሩ ፋኖዎችን ለማፈን ሞክረው ተመተዋል። ከተመቱት መካከል ግማሾቹ የትግራይ ወራሪ አባላት ናቸው። ከትንኮሳው በኋላ የሱዳን ሚዲያዎች በስፋት እንዲሰሩትም አድርገዋል። ብድር እንመልሳለን እያሉ በሚዲያም ተናግረዋል። ይሁንና ሱዳን እየደገፈ ያለው ትህነግን ነው ጉዳዩን እየገፋፋም የሚገኘው። የሚተኮስበት ቦታ ሲቃኝ እንኳን አይገኙም። እስካሁን ኢላማ የጠበቀ ተኩስ አልተተኮሰም። የሚፈልጉት መረበሽ ነው። ነገም ቀጥለው ንጹሐንን ሊጎዱ ይችላሉ። ይሁንና የአካባቢው ሕዝብ ሱዳንን ያውቀዋል። ሱዳን የሚደግፈውን ትህነግም ያውቀዋል። ይህን ጽሑፍ የምጽፈው ሱዳን ከያዘው የኢትዮጵያ መሬት ከ10 ኪሎ ሜትር ከማትርቀው ጠረፍ ወርቅ ከተማ ሆኜ ነው። ትናንትናና ዛሬ ጠዋት ሱዳን ከያዘው የኢትዮጵያ ሉዓላዊ መሬት ድንበር ላይ ነበርን። ህዝቡ ምንም አይመስለውም። ጠረፍ ላይ የሚያርሰው ባለሀብት በጠዋት ወደ እርሻ እየተሰማራ ነው። ትናንት የጀመሩት ተኩስ ዓላማዎች አሉት። የመጀመሪያው እያረሰ ያለውን ባለሀብትና አርሶ አደር ለመረበሽ ነው። ትህነግና ሱዳን፣ ፋኖ፣ አርሶ አደሩና ባለሀብቱ ጥግ ድረስ ሄዶ ሲያርስ አይናቸው ቀልቷል። አራሹ ግን አልተረበሸም። ሁለተኛው ዓላማ አቅጣጫ ለማስቀየር ይመስላል። የሰራዊቱ ትኩረት ወደዚያ አቅጣጫ ሲሆን በራያ፣ ዋግህምራ፣ ወልቃይት ጦርነት ሊከፍቱ ይችላሉ። የውጭ አጋዦቻቸውን ከተማመኑ ደግሞ በትንኮሳው አይቀጥሉበትም አይባልም። ሆኖም ጉዳዩ በማህበራዊ ሚዲያና ዩቲዩብ ላይ የሚነገረውን ያክል አይደለም። የአካባቢው ሕዝብም ሆነ ባለሀብት የሚረበሽ አይደለም። በዜና ሊረበሽ የሚችለው የሱዳንን ባህሪ፣ የአካባቢውን ሕዝብና አሁናዊ ሁኔታ በቅርብ ሆኖ የማያየው የመሃል አገር ሰው ነው። ስለሆነም የመሃል አገርን ሰው አታሸብሩት። ሱዳንና ትህነግ ትንኮሳቸውን ይቀጥላሉ። የአርሶ አደሩን ካምፕ ሲመቱ፣ ከተማ ሲያጠቁ ኖረዋል። ይህንን ጉዳይ የኢትዮጵያ መንግስት ትኩረት እንዲሰጠው ማድረግ ተገቢ ነው። ህዝብን በሚያሸብር ደረጃ ግን መሆን የለበትም ሲል ነው ጌታቸው ሽፈራው ትዝብቱን ያካፈለው። ውድ ቤተሰቦቻችን፣ የዛሬውን ልዩ መረጃ ሰዓታችንን እንዲህ አብቅተናል። ከእኛ ጋር ስለነበራቸው አብሮነት እጅግ አድርገን እያመሰገንን በዚሁ እንሰናበታችኋለን።